መጽሐፈ ሄኖክ ምዕራፍ 27። በኃጥአንም ወራት ዘመኖች ያጥራሉ። በመሰማሪያቸውና በእርሻቸው ያለ ካዝመራቸው በኋላ ይደርሳል። በምድር ላይ ያለ ሥራ ሁሉ ይለወጣል። በዘመኑም አፍርቶ አይታይም። ዝናምም ይከለከላል። ሰማይም ዝናምን አታዘንምም። በእነዚያም ዘመኖች ፊት የሚደርሰው የምድሩ ፍሬ በኋላ የሚደርስ ይሆናል። በዘመኑም አይበቅልም። የእንጨቱም ፍሬ ከማፍራት ይከለከላል። ጨረቃም ሥርዓቱን ይለውጣል። በዘመኑም ሲያበራ አይታይም። በእነዚያም ወራቶች ሰማይ ጠርቶ ይታያል። በምዕራብ በኩል በታላቅ ሰረገላ ዳርቻ ሆኖ ድርቅ ይደርሳል። ሰማይም ከብርሃን ሥርዓት ይልቅ ፈጽሞ ያበራል። ብዙዎችም ሰዎች የታዘዙ የከዋክብትን አለቆች ይስታሉ። እሊህም ግብራቸውንና ሥራቸውን ይለውጣሉ። በታዘዙላቸው ዘመኖቻቸውም አይታዩም። የኮከቦችም ሥርዓት ሁሉ በኀጢአተኞች ይለወጥባቸዋል። በዚህም ዓለም የሚኖሩ ሰዎች በነሳቸው አእምሯቸውን ይለውጣሉ፣ ሥራቸውንም ሁሉ ይለውጣሉ፣ ይስታሉ። አምላኮችንም ያስመስላቸዋል። መከራ ይበዛባቸዋል። ሁሉንም ያጠፋቸው ዘንድ መቅሰፍት ይመጣባቸዋል። ሄኖክ በሰማይ ሰሌዳ የተጻፈውን መጽሐፍ እይ፣ ተመልከት፣ በእነሱ የተጻፈውንም አንብበው፣ አንዱንም አንዱንም ሁሉ መርምረህ እወቅ አለኝ አለ። በሰማይ ዳርቻ የተጻፈውን አይቼ የተጻፈውን ሁሉ አነበብኩት፣ ሁሉንም መርምሬ አወቅሁ። መጽሐፊቱን አነበብኋት፣ በእሷም የተጻፈውንም ሁሉ አነበብሁ። የሰዎችንም ሥራ ሁሉ ተመለከትሁት። የዚህ ዓለም ዘመን እስኪያልፍ ድረስ በዚህ ዓለም ያለ ከሥጋዊ ከደማዊ የተወለደውን ሁሉ አየሁ። የዓለሙን ሥራ ሁሉ አከናውኖ እንደፈጠረ መጠን ከዚህ በኋላ ገናና የሆነ የዘላለም ክብር ያለው ንጉሥ እግዚአብሔርን ያን ጊዜ አመሰገንሁት። ስለ መታገሱም ጌታን ፈጽሜ አመሰገንሁት። ይህንንም ሁሉ አይቼ በአዳም ልጆች ላይ አለቀስሁ። ደግ ቸር ሆኖ የሚሞት ሰው በደልም ከሱ ያልተጻፈበት ፍርድ በሚፈረድበትም ቀን በሱ የበደል ሥራ ያልተገኘበት ሰው ያን ጊዜ ደግ ነው። የከበሩ እነዚያም ሦስቱ መላእክት ወደ ቤቱ አቀረቡኝ። በቤቱ ደጃፍ ፊት ለፊት ባለው ምድር አኖሩኝ። ለልጅህ ለማቱሳላ ይህንን ሁሉ ንገር፣ እሱ በደካማ ባሕሪ ፈጥሯቸዋልና በጌታ ፊት ሥጋዊ ደማዊ ሰው ሁሉ እንዳይከብር ለልጆችህም ሁሉ ይህንን ገልጠህ አስተምር አሉኝ። ልጆችህን ታስተምራቸው ዘንድ ትጽፍላቸውም ዘንድ ለልጆችህም ሁሉ ታዳኝባቸው ዘንድ ዳግመኛም እስክታዝላቸው ድረስ በልጆችህም ዘንድ አንድ ዓመት እንተውልሃለን አሉኝ። በሁለተኛው ዓመት ግን ከእነሱ መካከል ይወስዱሃል። ደጎች ሰዎች ለደጎች ሰዎች እውነት ነገርን ያስተምራሉና ለማስተማር ልቡናህ ይጽና። ደግ ሰው ከደግ ሰው ጋር ደስ ይለዋል፣ እርስ በርሳቸውም ይዋደዳሉ። ኃጥእም ሰው ከኃጥእ ሰው ጋር ይሞታል። ወደ ኃጢአትም የተመለሰ ሰው ወደ ኃጢአት ከተመለሰው ሰው ጋር በባሕረ ገሃነም ይሰጥማል። በጎ ሥራም የሚሰሩ ሰዎች የክፉ ሰዎችን ሥራ አንሰራም ስላሉ ይሞታሉ። እግዚአብሔርን የዘነጉ የክፉ ሰዎችንም ሥራ ስለሰሩ በሚጠፉበት ቦታ ይሰበሰባሉ። በእነዚያም ወራቶች መላእክት ከኔ ጋር ተነጋግረው ጨረሱ። አራቱን ማዕዘነ ዓለም የፈጠረ ጌታን እያመሰገንሁት ወደ ዘመዶቼ ገባሁ አለ።